በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩን። በአምራች ኢንዱስትሪውና በምርት ፈላጊው መካከል የሚስተዋለውን ክፍተት ለመሙላት የአቅርቦት ሰንሰለቱን በማጠናከር ልማትን ለማፋጠን መስራት እንደሚገባ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገለጹ። በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የተመራ የልዑካን ቡድን በባህር ዳር ከተማ የልማት እንቅስቃሴዎች ተመልክቷል። ምክትል ጠቅላይ ሚኒስትር አቶ ተመስገን በዚሁ ወቅት እንደገለጹት የባህር ዳር ከተማ አስተዳደር በኢንዱስትሪ፣ በመሰረተ ልማትና በሌማት ትሩፋት እንቅስቃሴዎች ህብረተሰቡን ተጠቃሚ የሚያደርጉ ተግባራት እየተከናወኑ ናቸው ብሏል። በአቅርቦትና ፍላጎት መካከል የሚስተዋለውን ክፍተት ለመሙላት የእሴት ሰንሰለት በመፍጠር በዘርፉ የተሰማሩ ወገኖችን ከፋብሪካ የመኖ ምርት የሚወሰዱበትን ሁኔታ ማመቻቸት ይገባል ብሏል። በዘመናዊ መንገድ እየተገነባ ያለውን አዲሱን ተለዋጭ የአባይ ድልድይም በቅርቡ ተጠናቆ ለአገልግሎት ሲበቃ ለከተማዋ ፈጣን እድገት ከፍተኛ ድርሻ እንዳለውም በማከል የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸው በአምራች ኢንዱስትሪ፣ በመሰረተ ልማትና በግብርና ላይ ያተኮሩ የልማት ትሩፋት መርሃ ግብር የማይነጣጠሉ የአገር እድገት መሰረት ናቸው ብሏል። ግብርና ለኢንዱስትሪዎች፣ ኢንዱስትሪዎች ለገበታ ለአገር ግብዓት በማቅረብ ተመጋጋቢ መሆናቸው ጠቁመው የመሰረተ ልማት ግንባታም ምርቶችን በፍጥነት ለማድረስ የሚያስችል መሆኑን ገልጿል። የስቅለት በዓል ፍቅር፣ ምሕረት፣ ሰላምና ይቅርታን የመስበክ ተልእኮን የሰጠንን አምላክ እያመሰገነን ክርስቲያናዊ ተልእኳችንን የምንወጣበት ዕለት ነው ሲሉ የካቶሊካዊት ቤተ ክርስቲያን አባቶች ተናገሩ። ዛሬ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስርዓተ ስግደትና ጸሎት ተካሂዷል። ስቅለት ኢየሱስ ክርስቶስ ትሕትናን፣ ፍቅርን ያስተማረበት በዓል በመሆኑ ምዕመናን እርስ በእርስ በመዋደድና በመደጋገፍ ሊያከብሩት እንደሚገባ ሊቀ ጳጳሳት ዘካቶሊካውያን ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ገልጿል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በስርዓቱ ላይ ባደረጉት ንግግር ስቅለት ኢየሱስ ክርስቶስ ለሰው ልጅ ደህንነትና ሰላም ራሱን ቤዛ ያደረገበት ነው ብሏል። ሕዝበ ክርስቲያኑ የትንሣኤ በዓልን በሰላም እንዲያከብር ሁሉም በክልሎችና በሁለቱ ከተማ አስተዳደሮች ዝግጅቱን በማጠናቀቅ ወደ ተግባር መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ሰላም ወዳዱ የሀገራችን ሕዝብም ሰላምንና ደህንነትን ለማረጋገጥ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ በመቀጠል የአካባቢውንም ሰላምና ደህንነት የሚያውኩ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውንም ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ የጋራ ግብረ ኃይል ጥሪውን ያቀርባል። ጋራ ግብረ ኃይሉ ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልካም ምኞቱን አስተላልፏል። በመጨረሻ የውጭ ዜና። የኢየሱስ ክርስቶስ ስቅለት በዓል በተለያዩ የዓለማችን አገራት በሃይማኖታዊ አስተምህሮችና ስርዓተ ክዋኔዎች ይከበራል። ዕለቱ ከሚከበርባቸው በርካታ ሀገራት መካከልም ኢትዮጵያ፣ ኤርትራ፣ ሩሲያ፣ ግብጽ፣ ግሪክ፣ እስራኤል፣ ቡልጋሪያና ሌሎችም ይገኙበታል። በዓሉ የሚከበረውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካቶሊካዊት ቤተ ክርስቲያንና በወንጌላውያን አብያተ ክርስቲያናት ኅብረት አማኞች ዘንድ ነው። የአከባበር ሁኔታው እንደ የአገራቱና ሃይማኖቱ ቢለያይም በአብዛኛው ምዕመናን ዕለቱን ኢየሱስ ክርስቶስ ለሰው ልጆች ደህንነት ሲል የተቀበለውን ስቃይና ሕማም እያሰቡ በጾም፣ ጸሎት፣ ስግደትና ዝማሬ ማሳለፍ የተለመደ ነው። ለምሳሌ በግብፅ ካፕቲክ ቤተ ክርስቲያን የክርስቶስን መስቀል ተሸክሞ በመጓዝ ስቃይን መከራ እንደተቀበሉ በማሰብ በጸሎት ያስባሉ። በግሪክ ደግሞ የኢየሱስ ክርስቶስ ስቅለትና ያገኘውን መከራ በሚያሳይ መልኩ ያከብራሉ። እንዲሁም በኢይዝራኤል ኢየሱስ ክርስቶስ ለስቅለት ወደ ጎለጎታ ተወስዶበታል ተብሎ በሚታመነው ከክርስቲያኖች ተሰብስበው አንዳንዶቹም መስቀል ተሸክሞ በመጓዝ ያከብራሉ። በአብዛኛው የካቶሊክ ቤተ ክርስቲያን የስቅለት በዓል ኢየሱስ ክርስቶስ ለሰው ልጆች ያሳየውን ወሰን የሌለው ፍቅር በማሰብ ወደ ተውኔት በመቀየር በጎዳናዎች መጓዝ ጭምር ይከበራል። በቡልጋሪያ ስቅለትን ክርስቲያኖች በመጸለይ ሲያከብሩ በአገሪቱ የመንግስትና የንግድ ድርጅቶች ዝግ ይሆናሉ። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሁንላችሁ።
እምነትን መሠረት አድርጎ በባህላችን ውብ ለዛ አውደ ዓመትም ጠረን አለው ደስታችንን የሚያበዛ፣ ስሜታችንን የሚያወዛ። እንኳን አደረሳችሁ። ዘመድ ወዳጅ ተሰባስቦ በፍቅርና ደግነት ተቀራርቦ በዓሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን የማንነት ቀለማችን ኢትዮ ቴሌኮም።
ኢቲቪ አመሻሽ በምዕራፍ 2 ቆይታው ዳግም ተመልሷል። አርብ ምሽታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ቆይታችን ይቀጥላል። በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። በቆይታችን አሁንም የተለያዩ ጉዳዮችን እናነሳለን።
አዎ፣ በምዕራፍ 2 ቆይታችን እንግዲህ ኢቲቪ ማህደርን ጨምሮ ስፖርታዊ መረጃዎችም ወደ ተመልካቾች ይደርሳሉ። እነዚህን ይዘን ነው የምንቀጥለው።
ጥሩ፣ ወደ ዋና ጉዳያችን ነው የምንሄደው። ከኢቲቪ ማህደራችን ዛሬ አንድ ጉዳይ ሳብ አድርገን ልናወጣ ወደናል።
አዎ፣ አውደ ዓመት ነው መጪው። እንግዲህ የአውደ ዓመት ዘፈኖች በዓላትን ያደምቃሉ። በተለየ ሁኔታ ደግሞ መሰባሰብን፣ አብሮ መብላትን እና መጠጣትን የሚያሳዩ በመሆናቸው በብዙዎች ልብ ውስጥ ትልቅ ቦታ አላቸው። ትውስታንም የሚጭሩ ናቸው።
በዓልን ከሚያደምቁ ነገሮች ውስጥ አንደኛው ሙዚቃ ነው። በዓል መድረሱን ራሱ የምናውቀው አንዳንድ ጊዜ በሙዚቃ ስራዎች ነው። በተለያዩ በምንሄድባቸው ጎዳናዎች ላይ ሁሉ የምንሰማቸው ሙዚቃዎች በዓልን የሚያደምቁ ይሆናሉና እነዛን ሙዚቃዎች በሰማንበት አጋጣሚ ሁሉ በዓል ስለመድረሱ እናስባለን ማለት ነው። ሁሌም የምናስታውሳቸው ደግሞ ረጅም ዓመታትም ተዘፍነው ቆይተው የማይረሱ አይነት የሙዚቃ ስራዎች አሉ። የማንን ታስታውሳለህ?
ዘመን ተሻጋሪ የሚባሉ ናቸው። ለምሳሌ አዲስ ዓመት ሲመጣ እንቁጣጣሽ የሚለው ዘፈን የሚረሳ አይደለም። ሌሎች ወቅቶችንም እንደዚሁ የሚያመላክቱና የትንሳኤ በዓል ሲቃረብ ደግሞ
ሚሻሚሾ። እውነት ነው። ዛሬ ይህንን ጉዳይ መርጠናል። በኢቲቪ ማህደር ዝግጅታችን ታደሰ አለሙ ሚሻሚሾ በሚለው ሙዚቃው ይታወቃል። በተለይ አሁን ባለንበት ከስቅለት እስከ ትንሳኤ ባለው ወቅት ውስጥ ይሄ ሙዚቃ በተለያዩ አጋጣሚዎች ውስጥ በስፋት ይደመጥ ነበርና ሙዚቃውን መስማት ማለት ፋሲካ ደርሷል የሚለውንም ጭምር አመላካች ተደርጎ ይወሰዳል።
አመላካች ነው። ድምፃዊ ታደሰ አለሙ ሚሻሚሾ ሲል የሰራው ስራ በዓመታት ጉዞ ውስጥ አይረሴ የሆነው በየዓመቱ በዓሉ በመጣ ቁጥር ይታወሳል። በዛሬው የኢቲቪ ማህደር መሰናዷችን መቅደላዊት ደረጀ ሙዚቃውን እንዲህ ታስታውሰናለች።
ባውዳመቱ ዛሬ ባውዳመቱ እናትዬ ናልጣሽ ከቤቱ።
አውደ ዓመት ሲመጣ ከሚያደምቁት ነገሮች አንዱ የአውደ ዓመት ሙዚቃዎች ናቸው። በኢትዮጵያ ከሚከበሩ በዓላት መካከል ደግሞ ሃይማኖታዊ በዓላት ተጠቃሽ ናቸው። በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው የኢየሱስ ክርስቶስ የትንሣኤ በዓል ደግሞ በእምነቱ ውስጥ ያሉ ሊቀ መዘምራን በመዝሙር እንደሚያደምቁት ሁሉ ዓለማዊ ድምፃውያንም በጥዑመ ዜማቸው ያደምቁታል። ከትንሣኤ በዓል ጋር ተያይዞ በምርጥ ዘመን ተሻጋሪ ስራው የሚታወቀው ድምፃዊ ታደሰ አለሙ ይጠቀሳል። ታደሰ አለሙ ሚሻ ሚሾ ሲል የሰራው አይረሴ ሙዚቃው ሃይማኖቱን ከባህላዊ ትውፊት ጋር አስተሳስሮታል። ሚሻ ሚሾ ማንም ባላየበትና ባላሰበበት መልኩ እንደ መዝሙርም እንደ ቅኝትም ልቅም ተደርጎ የተሰራ፣ ከትውፊቱም ከሃይማኖታዊ ጭብጡም ያልጎደለ የተሰናሰለ ስራ ነው። ለበዓል በዓመት
የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን፣ ያማረውን ለብሰን፣ ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስፖርታዊ ዘገባዎችን የምንታደምበት ሰዓት ላይ ደርሰናል። ዛሬ እንዲሁም ደግሞ በቀጣይ ቀናት የሚካሄዱ ጨዋታዎችን፣ የተለያዩ ስፖርታዊ ጉዳዮችን የምንዳስስበት ነው የሚሆነው።
ናው ከኢትዮጵያ ፕሪሚየር ሊግ ብንጀምር ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ በዚህ ሰዓት እየተጫወቱ ነው የሚገኙት። ኢትዮጵያ ንግድ ባንክ እንግዲህ ባልደረባችን ሀብታሙ ካሴ ስቱዲዮ እስከገባበት ሰዓት ድረስ 2-0 እየመራ እንደሆነ ነግሮናል። በእንግሊዝ ፕሪሚየር ሊግ ደግሞ ማንቸስተር ሲቲ ከወልቭስ እንዲሁም አርሴናል ከበርንማውዝ ነገ ተጠባቂ ጨዋታዎች ናቸው። እንግዲህ የማንቸስተር ሲቲና የአርሴናል የነገ ጨዋታዎች ወደ ዋንጫው ማን ይቃረባል የሚለውን ጉዳይ አመላካች ይሆናሉም ተብሎ ነው የሚታሰበው። እነዚህንና መሰል
አዎ፣ በጣም የስፖርት ጋዜጠኝነት ተስፋ አለህና
ቀጠልኩበት። ተንታኝ ሆንኩ በቃ
ለሀብታሙ ምንም ያስቀረህለት ነገር የለም።
commentator።
ባልደረባችን ሀብታሙ ካሴ ለመረጃዎቹ ስቱዲዮ ነው። እንዴት አምሽተሃል?
በእግር ኳስ ቋንቋ ሁለገብ የሚባል አለ፣ ለተጫዋቾች የሚሰጥ፣ ስትፈልግ ተከላካይ፣ ስትፈልግ አጥቂ፣ ስትፈልግ ደግሞ ወደ ከኋላም ታስጀምረዋል እና ምሉ ይመስላል።
በእንትን ደግሞ በተለይ ከገጠር ወደ ከተማ ጉዞ በሚያደርጉ ሰዎች ደግሞ ውሎ ገብ ይባላል። ጠዋት ሄዶ ማታ ይመለሳል።
የሁሉ ነገር ሲሆን ከእያንዳንዱ ነገር ጥቂት ጥቂት ማወቅ የሚባለውም ነገር ጥሩ ነው እና ቀደም ሲል መቲም ስትናገረው እንደነበረው በደንብ ነው እንግዲህ በተለይ እንግሊዝ ፕሪሚየር ሊግ አጓጊ ሳምንት ላይ ነው የሚገኘው።
ቀንጨብ ቀንጨብ።
አሁን 36ኛ ሳምንት ላይ ደርሷል እና ዋንጫው ማን ያነሳል? ማንቸስተር ሲቲ ለተከታታይ አራት ጊዜ የእንግሊዝ ፕሪሚየር ሊግን በማንሳት ብቸኛው ክለብ መሆን ይችላል ወይስ ደግሞ አርሰናል ከ20 ዓመታት በኋላ ከዛ አይበገሬው ቡድን ከ invincible በኋላ አርሰናል ዋንጫ ለማንሳት ተጠግቷል ይባላል። የነገ ደግሞ ጨዋታዎች የሚነግሩ ነገሮች ይኖራሉ። አሁን በ80 ነጥብ አርሰናል እየመራ ነው፣ ግን አንድ ጨዋታ ከማንቸስተር ሲቲ በልጦ ነው ያደረገው እና በአንድ ነጥብ ልዩነት እየመራ ስላለ ምናልባት ተከታታይ ጨዋታዎች የሚያሸንፍ ከሆነ ማንቸስተር ሲቲ በ2 ነጥብ ልዩነት ሻምፒዮን ሊሆን ይችላል። ደግሞ በአንጻሩ መንገድ ላይ የሚያጋጥመው ነገር አይታወቅምና ካዳለጠው
እግር ኳስን መተንበይ ይከብዳል የሚባል ነገር አለና እንግዲህ በቆይታ የምንመለስ ሲሆን ነው የምናየው።
አዎ ደግሞ ተጋጣሚዎቹ
ምናልባት ለአርሰናል ጥሩ እየተመኘህ ይመስለኛል። ወደ በኋላ ላይ 20 ዓመት ወደ ኋላ መለስ ብለህ ያኔ ምንም ሳይሸነፍ አርሰናል ዋንጫ ያነሳበትን ዘመን የሚያስታውስ አንድ ቅንብርም ይዘሃል።
አዎ ሳምንቱ በታሪክ ውስጥ እንግዲህ አመሻሻችን አንደኛው ጉዳይ ነው የሚመለከተው። 20 ዓመት ሞልቶታል ያ የአርሰን ቪንገር አስደናቂ ቡድን፣ እሱንም እናስታውሳለን። በሳምንቱ በታሪክ ውስጥ እንግዲህ ዋንጫ ያነሳበትን ሳምንት ነው፣ እንደዚሁ እንመለከተዋለን። አንድ ባንድ ለተመልካቾች እናደርሳለን። እናንተም እንድትከታተሉ እንጋብዛለን።
ጥሩ።
አብረን እንቆያለን።
ተመልካቾች በኢትዮጵያ ፕሪሚየር ሊግ ጉዳይ ነው የምንጀምረው። እንግዲህ የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ላይ ደርሷል። ባለፉት ሳምንታት በድሬዳዋ ኢንተርናሽናል ስታዲየም ጨዋታዎች ሲደረግ ቆይተዋል። አሁን ደግሞ ተረኛው ስታዲየም ሐዋሳ ከተማ የሚገኘው የሐዋሳ ዩኒቨርሲቲ ስታዲየም ሆኖ እንግዲህ የመጀመሪያ ጨዋታውን በ23ኛ ሳምንት ማከናወን ጀምሯል። ትናንት በተደረጉ ተጠባቂ ጨዋታዎች በተለይ ሀብታሙ ታደሰ ባገባት ግብ ባህር ዳር ከተማ ድል ቀንቶታል። ድሬዳዋ ከተማ ነው 1-0 በሆነ ውጤት ማሸነፍ የቻለው። በውጤቱም ተስተካካይ ጨዋታውን ድል ካደረገ በኋላ በተከታታይ 3 ነጥብ ያገኘው ባህር ዳር 40 ነጥቦችን ይዞ ወደ ሶስተኛ ደረጃ ከፍ ያለበትን ውጤት ነው ማስመዝገብ የቻለው። ባህር ዳር ድሬዳዋ በ33 ነጥብ 8ኛ ደረጃ ላይ ተቀምጧል። በተመሳሳይ እንግዲህ ቀደም ብሎ ትናንት በተካሄደ ጨዋታ አዳማ ከተማ ከሻሸመኔ ያደረጉት መርሃ ግብር በአዳማ ከተማ 1-0 አሸናፊነት ነው የተጠናቀቀው። ነቢል ኑሪ 49ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ 1-0 የረታው አዳማ ከተማ ውጤቱን ተከትሎ ነጥቡን 37 በማድረስ ሌሎች ክለቦች እንግዲህ እስኪጫወቱ ድረስ ወደ አምስተኛ ደረጃ ከፍ ብሏል። ዛሬ በተደረገ ጨዋታ ደግሞ ኢትዮጵያ መድን ከሀምበሪቾ ዱራሜ ጋር ጨዋታውን አከናውኖ ኢትዮጵያ መድን በአሰልጣኝ ገብረ መድን ኃይሌ የሚመራው ኢትዮጵያ መድን 2-0 በሆነ ውጤት ማሸነፍ ችሏል። አቡበከር ሳኒ የቀድሞ የቅዱስ ጊዮርጊስ ተጫዋች አቡበከር ሳኒ ሁለት ጊዜ ኳስን ከመረብ ጋር ማገናኘት ችሏል። 2-0 በሆነ ውጤትም እንዲያሸነፍ ችሏል። 68 እና 75ኛው ደቂቃ ላይ ነው እንግዲህ ኳስን ከመረብ ጋር ማገናኘት የቻለው አቡበከር ሳኒ። በአሁኑ ሰዓት እንግዲህ በሳምንቱ እጅጉን የሚጠበቀው ጨዋታ በኢትዮጵያ ቡናና በኢትዮጵያ ንግድ ባንክ መካከል እየተደረገ ያለው ጨዋታ እኛ ስቱዲዮ እስከገባንበት ሰዓት ድረስ እንግዲህ ሲሞን ኢትዮጵያ ንግድ ባንክ ኳስን ከመረብ ጋር አገናኝቶ ሁለት ጊዜ ማለት ነው እየመራ ነው የሚገኘው። ሲሞን ፒተር ነው እንግዲህ ሁለቱንም የኢትዮጵያ ንግድ ባንክ ግቦችን ማስቆጠር የቻለው። በዚህ ውጤት ከቀጠለ እንግዲህ ጨዋታው የሚጠናቀቅ ከሆነ ኢትዮጵያ ንግድ ባንክ ነጥቡን 49 ማድረስ ይችላል። ለመጀመሪያ ጊዜ በታሪኩ ሻምፒዮን ለመሆንም በጥሩ ቁመና ላይ እንደሚገኝ እያሳየ ነው የሚገኘው። በጸሎት ልዑል ሰገድ እንግዲህ ባለፈው ዓመት በከፍተኛ ሊጉ አስደናቂ ግስጋሴን አድርገው በክረምቱም በተጫዋቾች ጊዜ በሰፊው ተንቀሳቅሰው አሁን እያስመዘገቡት ያለው ውጤት ደግሞ የልፋታቸውን ውጤት እያገኙ ያለበት ይመስላል። እንግዲህ ኢትዮጵያ ንግድ ባንክ ሻምፒዮን የሚሆን ከሆነ የኢትዮጵያ ፕሪሚየር ሊግ እንደ አዲስ ከተጀመረ ከ1990 ጀምሮ ባሉ ዓመታት ሲቆጠር ዘጠነኛው ክለብ መሆን ይችላል። ከዚህ ቀደም ስንናገረው እንደነበረው ኢትዮ ኤሌክትሪክ የመጀመሪያውን የኢትዮጵያ ፕሪሚየር ሊግ ዋንጫን ያነሳ ክለብ ነው። 1990 እንደዚሁ በ93 ሻምፒዮን ሆኗል። በከፍተኛ ሊግ ሲወዳደር ቆይቶም እንግዲህ ባሳለፍነው ሳምንት ነበር ወደ ኢትዮጵያ ፕሪሚየር ሊግ ድጋሚ መመለሱን ያረጋገጠው። አርባ ምንጭ ከተማም እንደዚሁ ዝነኛ ክለብ ነው። ከአርባ ምንጭ ጨርቃ ጨርቅ ጀምሮ እንግዲህ አርባ ምንጭ ለኢትዮጵያ እግር ኳስ ብሔራዊ ቡድንም አስተዋጽኦ ከፍ ያለ ነው። በትናንትናው ዕለትም ወደ ኢትዮጵያ ፕሪሚየር ሊግ መመለሱን አረጋግጧል። አርባ ምንጭ ከተማ እንግዲህ በቀጣይ ዓመትም እንግዲህ ጠንካራ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። የአሰልጣኝ በረከት ደሙ ቡድን በኢትዮጵያ ፕሪሚየር ሊግ በነገው ዕለትም ሲቀጥል ሲዳማ ቡና ከወላይታ ዲቻ እንደዚሁም ሀዲያ ሆሳዕና ከፋሲል ከነማ መርሃ ግብራቸውን ያደርጋሉ። እሁድ መቻል ከወልቂጤ፣ ቅዱስ ጊዮርጊስ ከሐዋሳ ጨዋታቸውን የሚያደርጉ ይሆናል። መቻል በዋንጫ ፍክክር ውስጥ የሚገኝ ቡድን ነው። ማሸነፍ የሚችል ከሆነ ወደ ላይ ሁለተኛ ደረጃነቱን የሚያጠናክር ይሆናል። እንግዲህ በአሰልጣኝ ገብረ ክርስቶስ ቢራራ እየተመራ የሚገኘው መቻል በዚህ ዓመትም በፕሪሚየር ሊጉ በዋንጫ ፍክክር ውስጥ ከሚገኙ ክለቦች መካከል ነው። ሁለተኛ ደረጃ ላይ ይገኛል በ41 ነጥብ። ሶስተኛ ደረጃ ላይ የሚገኘው ደግሞ ባህር ዳር ነው። አራተኛ ደረጃ ቅዱስ ጊዮርጊስ ይገኛል። ግን አንድ መርሃ ግብር ይኖረዋል። የፊታችን እሁድ ከሐዋሳ ከተማ ጋር የሚያደርገው መርሃ ግብር የሚጠበቅ ነው። ወደ ሌላኛው ጉዳያችን ስናመራ ተመልካቾች፣ ለሴት እግር ኳስ ተጫዋቾች የተሻለ ድጋፍ ቢደረግ በብሔራዊ ቡድን ደረጃ የተሻለ ውጤት ማስመዝገብ እንደሚቻል የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች የሆነችው ትደግ ፍስሐ ትናገራለች። የአትሌት ጥሩነሽ ዲባባ ማሰልጠኛ ማዕከል የእግር ኳስ የመጀመሪያ ዙር ሰልጣኝና ተመራቂ የሆነችው ትደግ ስለ እግር ኳስ ሕይወቷና ስለ ቀጣይ እቅዶቿ ደግሞ ለኢትዮጵያ ቴሌቪዥን አጋርታለች። አዲስ የሺዋስ ነው ያነጋገራት። ከራሷ አንደበት ተከታትለን እንመለሳለን።
ስሜ ትደግ ፍስሐ ይባላል። ተወልጄ ያደግኩት አሰላ ከተማ ነው። ያው ኳስ የጀመርኩት አሰላ አረንጓዴ ስቴዲየም ፕሮጀክትና ጥሩነሽ አካዳሚ ነው። ጥሩነሽ አካዳሚ ለ4 ዓመት ቆይቻለሁ። እዚህ በቆየሁባቸው ጊዜያቶች በጣም መልካም ጊዜያቶችን አሳልፌያለሁ። እስከ ብሔራዊ ቡድን መመረጥና የተለያዩ ክለቦች የመግባት እድሎችን አግኝቻለሁ። ያው ብሔራዊ ቡድንም ተጫውቻለሁ። U17 ንም U20 ንም እና ዋናው team ም ለመጫወት በቅቻለሁ። ጥሩነሽ አካዳሚ በጣም ጥሩ ጊዜ ነው ያሳለፍነው። ጥሩ ጊዜም ነው የነበረን። ምክንያቱም እዚህ በምንሰራበት ጊዜ ከሌላ ቦታ በተሻለ የተለያዩ እድሎችን አግኝተናል። ከክለቦችም አልፎ ተርፎ ብሔራዊ ቡድን የመመረጥ እድሎችን አግኝተናል። ከጥሩነሽ ዲባባ ተመርጠን የሄድነው ድሬዳዋ ከነማ ነው። ድሬዳዋ ከነማ በጣም ጥሩ ጊዜ ያሳልፈናል። ከዛ ባለፈ ደግሞ አዲስ አበባ ከነማም፣ መቀሌ 70 እንደርታ፣ ባህር ዳር ከነማ እና አቃቂም ተጫውቼ አሳልፌያለሁ። በብሔራዊ ቡድን ደረጃ እዛም ጥሩ ጊዜ ነበረን። ያው እስከ best መሰለፍ ደርሰን ካሜሮንም ሄደን ኢትዮጵያ ላይ ቆንጆ ጎልም አግብቼ አዲስ አበባ ላይ ያው ከዛ ደርሶ መልስ ጨዋታ ላይ አንድ ጎል አለኝ። እግዚአብሔር ይመስገን U17 እያለን አገርን ወክሎ መጫወት በጣም ደስ ይላል። በዛ ላይ ደግሞ ከአሰላ እንደመውጣቴና ከጥሩነሽ ዲባባ ደግሞ በጣም ጥሩ ጥሩ ስልጠና አግኝቼ በመውጣቴ የተሻለ እድሎችን እንዳገኝ አድርጎኛል። ጥሩ ጊዜ እንዳሳልፍም አድርጎኛል። በብሔራዊ ቡድንም ያሳለፍኳቸው ጥሩ ጊዜያቶች ናቸው። እጅግ በጣም ጥሩ ጊዜ ያሳለፍኳቸው የምልበት ጊዜ ድሬዳዋ ከነማ ነው። ጥሩ ጊዜ አሳልፌያለሁ ድሬዳዋ ከነማ የተሻለ ጊዜ ነበረኝ እዛ ከሁሉም በተሻለ። ሁሉም ጋር ያሳለፍኳቸው ጊዜያቶች ጥሩ ቢሆኑም ግን በይበልጥ አብላጫውን ቦታ የሚወስደው ድሬዳዋ ከነማ ነው። እግር ኳሳችን ብዙም አደገ ብዬ የምልበት ነገር የለም። ምክንያቱም በፊት ከነበረው የተሻለ ለውጥ አለ። ግን ለሴት ልጅ አሁንም ብዙ ነገር ያስፈልጋል። ሴት ልጅ በተፈጥሮ እገዛ ትፈልጋለች። እገዛ ካገኘች ከማንም በላይ ትሆናለች ሴት ልጅ እና ለሴቶች ቅድሚያ ተሰጥቶ በቃ የሚበረቱበትን ነገር የሚያስፈልጋቸው ነገር ቢደረግ የተሻለ ቦታ ይደርሳሉ ብዬ አስባለሁ። ከጀርባቸው አጋዥ ያስፈልጋቸዋል። ይህ እንደመሆኑ መጠን ደግሞ በማንኛውም ቦታ በስልጠናም ይሁን በማንኛውም ነገር ለሴት ልጅ መልካም እገዛ ቢኖር ጥሩ ነው፣ የተሻለ ቦታ ይደረሳል ብዬ አስባለሁ። እግር ኳስን ከሴትነት ጋር ብዙ አይነት ፈተና ሊገጥም ይችላል። ነገር ግን ያንን ጊዜያቶች መቋቋምና ማለፍ ይቻላል። ምንም የማይቻል ነገር የለም። ዋናው የራስ ጥንካሬ ነው። ሰው ለራሱ ጊዜ ሰጥቶ የተሻለ ነገር ከሰራ ጥሩ ጊዜያቶችን ያሳልፋል፣ ጥሩ ነገር ያመጣል። ዋናው የራስ ጥንካሬ ስለሆነ እኔ ለሴት እህቶች የምመክረው ነገር ማንኛውም ሴት ማንም ነገር ማድረግ ትችላለች። አይደለም ብሔራዊ ቡድን ከሀገርም ወጥታ መጫወት ትችላለች። ስለዚህ ጠንካራ መሆን ነው ዋናው።
አሰላ ወጣቶች ላይ ብዙ ቢሰራ ብዙ ውጤታማ ይሆናሉ ብዬ አስባለሁ። ግን ብዙም ጊዜ ተሰጥቷቸው በተለይ በኳሱ እየተሰራ ነው ብዬ አላስብም። የተሻለ ክፍያ፣ የተሻለ facility ቢሟላለት ያሰላ ልጅ በጣም በቃ የሚገርም ብቃት ያለው ነው። እውነት ለመናገር በጣም talented ነው። ምክንያቱም አየሩም ተፈጥሮም በብዙ ነገር ጠንካራ እንድትሆን ስለሚያደርግ እዚህ ላይ ደግሞ facility ዎች ሲሟሉ፣ በሜዳም በክፍያም በሁሉ ነገር ሲሟላለት ወጣቱ ጥሩ የማይሆንበት ምንም አይነት ምክንያት የለም። እንግዲህ ያው ሁሉን ነገር ፈጻሚ እግዚአብሔር ነው። እግዚአብሔር ከፈቀደ በሚቀጥለው ዓመት የተሻለ ክለብና የተሻለ ነገር ሰርቼ ወደ ብሔራዊ ቡድን የመመለስ አቋሙ ኖሮኝ የተሻለ ነገር ሰርቼ እገባለሁ ብዬ አስባለሁ።
ስፖርት አብሮነትን በማጠናከር በኩል ያለው ሚና በመጠቀም የኢትዮጵያውያን የመረዳዳት ባህል ማጎልበት እንደሚገባ ተገለጸ። በሸገር ከተማ አስተዳደር ገላን ክፍለ ከተማ የሚገኘው የሲዳማ አዋሽ ኤሊው የጤና ስፖርት ቡድን የፋሲካ በዓልን ምክንያት በማድረግ ማዕድ አጋርቷል። መሰረት ተስፋ አዘጋጅተዋለች።
በ2011 ዓ.ም የተመሰረተው የኤሊው የጤና ስፖርት ቡድን የኢትዮጵያውያን መገለጫ የሆነውን የመደጋገፍ ባህልን በማጠናከሩ ረገድ የተለያዩ ተግባራትን እያከናወነ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ይገልጻል። ማህበሩ በተለይ ስፖርት የአብሮነትን ባህል ለማጎልበት ያለውን ሚና በመጠቀም በተመሰረተ በአጭር ጊዜ ውስጥ በተለያዩ የበጎ አድራጎት ተግባራት ላይ እየተሳተፈ እንደሚገኝ ተገልጿል።
ይሄ የጤና ቡድን ከተመሰረተ already 2011 ነው የተመሰረተው። ከተመሰረተ በኋላ ግን ወደ ክለብነት ካደገ በኋላ ጎን ለጎን ከስፖርቱ በመቀጠል በጎ አድራጎት ለምን አንሰራም በሚል ተነሳሽነት አንድ 3 ዓመት ሆኖታል። በእንደዚህ አይነት ሁኔታ በአመት ሁለት ጊዜ ይረዳል፣ አዲስ ዓመትና ፋሲካን።
ጤና ቡድን ኳስን ብቻ መሰረታዊ ነገር በማድረግ ሳይሆን የተመሰረት ነው። እኛም በጀርባችን በጎረቤቶቻችን የተለያዩ ዙሪያ ላይ የተቸገሩ፣ ቢያንስ በሀገር ምክንያት በተለያዩ ምክንያት ላይ ሲሮጡ ሲደክሙ የነበሩ እንግዶቻችን፣ እንትኖቻችን፣ እናትና አባቶቻችንን፣ ጎረቤቶቻችንን እነዛን በጎ አድራጎት በማድረግና እነሱ መልካም በማድረግን ተመስርተን ይሄው እያደረግን ነው።
የኤሊው የጤና ስፖርት ማህበር አባላት የፊታችን እሁድ የሚከበረውን የትንሳኤ በዓልን ታሳቢ በማድረግ የማዕድ ማጋራት መርሃ ግብር አካሂደዋል።
Baga isiniin ga'e amata amataan nu laffa'anii ilmoon isaanii rakkatiin kan isaanii oolee galu.
Mataa gurraachan ilkaan adiidhaan isin ga'e. Baga biyyi keenya biyya nagaa nuu ta'e. Baga Itoophiyaa nagaa nuu ta'e.
በሸገር ከተማ አስተዳደር በገላን ክፍለ ከተማ የሚገኘው የሲዳማ አዋሽ ኤሊው የጤና ስፖርት ቡድን 200 ለሚሆኑና በክፍለ ከተማው ስር ለሚገኙ የማህበረሰብ ክፍሎች ማዕድ አጋርቷል።
ምናልባት እዚህ የምናየው ወደ 200 አካባቢ ነው ዘይትና ዱቄት እንትን ያለው፣ ግን በየቤቱ ደግሞ ወረቀት እየዞርን ስንሰጣቸው ለማግኘት እነዛን ሰዎች ስንመጣ በጣም በደካማና አልጋ ላይ ያሉ፣ መምጣት የማይችሉ፣ መንቀሳቀስ የማይችሉ ሰዎች አሉ። እነሱንም ደግሞ መጠየቅ አጠቃላይ ወደ 315 ሺህ ብር አካባቢ ላይ ጨርሷል። ይህ ማህበር ከተለያዩ ባለሀብቶች አሰባስቦ ነው ማህበሩን በጎ አድራጎቱን የሚያደርገው።
የጤና ስፖርት ማህበሩ የኢትዮጵያውያን እሴት የሆነውን የመረዳዳት ባህልን ለማሳደግ በቀጣይ መሰል የበጎ አድራጎት ተግባራት ላይ የመሳተፍ እቅድ እንዳለውም ተነግሯል።
አሁን በኢትዮጵያ ላይ አሁን እየተደረገ ያለው የማዕድ ማጋራት still ነው የምናያቸው በ prime minister ኡ በኩል እየተደረጉ ያሉ መልካም ተሞክሮዎች ወርደው ምድር ላይ በተግባር እየታዩ ያሉ ይመስለኛል። አሁን ይሄንንም እኛም ስናደርግ እዛ ጋ የተደረገን ነገር ሲያይ ሰው እኛስ ለምን አናደርግም የሚል ነገር እየመጣ ስለሆነ፣ ከዚህ ደግሞ አሁን ይሄንንም ደግሞ በማየት ሌሎች ያላደረጉ፣ ይሄን ነገር ሊሰሩ ያላሰቡ ሰዎች አስበው በጣም ብዙ ነገር መስራት እንደሚቻል ያሳየ በጎ አድራጎት ነው።
ከጤና ቡድኑ ጋር በበጎ አድራጎት ስራው ላይ የተሳተፉ አጋሮችም ሌሎች ተቋማትን በጋራ በመስራት የመተጋገዝ ባህልን ማሳደግ እንደሚገባቸው ጠቁመዋል።
ሰዎች እኛን አይተው የእኛን ሞዴል ቢከተሉ ጥሩ ነው። ለምን ዛሬ በኪሳችን ካፌ ሄደን የምናጠፋውን ብር ዛሬ ለአንድ እናት የሆነ ነገር ብናደርግላት አመት በዓል ላይ ይመርቁናል ማለት ነው። እናቶች አባቶች ሲመርቁን ሀገራችንም ሰላም ይሆናል። ስለዚህ ያንን በማሰብ ያው መርዳታችንን ወደፊትም እንቀጥላለን ማለት ነው። ካለ ላይ እናካፍላለን።
ካለው ወቅታዊ ሁኔታ ጋርና ከሀገራችን ተጨባጭ ሁኔታ ጋር እንደዚህ የዕለት ጉርስ ላጡ መርዳቱ መደገፉ ተገቢ ነው። ማንም ሰው የኢትዮጵያ ሰው አዛኝ ነው። ስለዚህ ወደፊትም ሊቀጥልበት ራሳችን እስከምንችል ድረስ ሊቀጥልበትና ሊበረታታ የሚገባ ጉዳይ ነው።
በማዕድ ማጋራት መርሃ ግብሩ የሸገር ከተማ አስተዳደር ወጣቶችና ስፖርት ቢሮ ተወካይ ወይዘሮ ፋጡማ ጃፋር፣ የገላን ክፍለ ከተማ ወጣቶችና ስፖርት ቢሮ ኃላፊ ሲሳይ መርጋ፣ ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ የጤና ስፖርት ቡድኑ ለማዕድ ማጋራቱ ስራው ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ተቋማት ምስጋናና እውቅና ሰጥቷል።
ሁለት፣ ሶስት፣ ምንጊዜም እናመሰግናለን። መልካም በዓል።
እንቀጥላለን። ክቡራን ተመልካቾቻችን፣ በቀጥታ ወደ ውጭ ስፖርታዊ ጉዳዮቻችን ነው የምናልፈው። የእንግሊዝ ፕሪምየር ሊግ 36ኛ ሳምንት ላይ ደርሷል። ዛሬ በሚደረግ አንድ ጨዋታም ጅማሮን ያደርጋል።